ምንድን ነው በዚህ ፍጥነት ጭራሽ ሀብል የኔን ሀብል ጥለሽ የእሱን ሀብል የሄዱ ሀብል ደግሞ አንቺ ላይ
እንዳነካኝ ባሪ ስርዓት ያዝ። እኔን የመንካት መብት የለህም። ሂድና እዛ የለመድክበት ቦታ ላይ ተሰናዘር። የማልፈልገውን ነገር እንዳደርግ አንተን አትበለኝ። እሺ ስርዓት ያዝ።
ድክመት ያንቺ ስለሆንሽ ነው።
ምንም ድክመት ምናምን የሚባል ነገር የለም። ለምን እንደምትነካኝ?
እንዴት ነው? ምንድን ነው እያወራሽኝ ያለሽው?
ለምን እንደምትነካኝ? ምንድን ነው የምፈልገው ከእኔ?
ሰሉ እንደዚህ አፍጥነሽ ያወራሽኝ ነው አይደል?
ምን ሆንክ? ምን ተደረግ?
ምንድን ነው እያወራሽ ያለሽው?
እሺ ምንድን ነው? ምንድን ነው?
ምንድን ነው እያደረግሽ ያለሽው?
አትጩ። ያለሁት ሲጀምር ስራ ቦታ ነው።
እንደፈለግኩ አብዳለሁኝ እንዴ? እየተነጠቅኩ ያለሁት እኮ ፍቅሬን ነው።
ጥበቃ መጥራት ካለብኝ ጥበቃ ጠርቼ ማስወጣት እችላለሁ።
እኔ ማንም እንደማይነካኝ ታውቂያለሽ አይደል?
ስራ ቦታ ነው። ባርዬ ስርዓት ያዝ እናወራ። መተህ እንደፈለግህ የምትደነፋበት ቦታ አይደለም።
እየነገርኩሽ ነው። ማንም አይነካኝም። እኔን ምንም ሊሆን ይችላል። እኔ ደግሞ ስለ ህይወት ነው እያወራሁሽ ያለሁት። በዚህ ልክ እንዴት ነው? ምን እየሆንሽ ነው? ቆይ እሱ ዲያስፖራ ስለሆነ ነው።
ስርዓት ያዝ እናወራ። ጨነቀው ንገረኝ።
ምን አጎደልኩብሽ? ይሄን ያህል
ምን አረክልኝና ነው? እስቲ ምን አጎደልኩብሽ? የሰው ልጅ ትልቁ ፍቅር ላይ ክብር ነው አይደለ? የሰጠኸኝ ፍቅር ክብር አለ።
ንገረኝ። ላስብበት ብለሽ አይደል? የተለያየ ነው። ቆይ
ሰንዘር መጣህ መያዝ መጣህ
እኔ ደግሞ እገድለዋለሁ። እሱን አሳይሻለሁ።
ሙከራ
ታውቂያለሽ ምን እንደማድረግ እንደምችል።
ሞክራት ሞክራት። እስካሁን ድረስ በቶፋ የታገስኩ በቂ ነው። በእኔ ዙሪያ ያለ የመጨረሻውን ቪዲዮ የሰራንበት ስልክን የመለስኩበት ደግመ ማየት ካለብህ ሂድና የው። በእኔ ዙሪያ ካሉ ሰዎች አንዲት ሰው እንዲች ዘለላ ጸጉር ዘላለም አለም መንደድ እንዴ ሰው ሲተው አይተውም እንዴ? አላውቅም። ቤተሰቦች ከምን እንደምጀምርላችሁ I think ሁላችሁም በያላችሁበት ሰላም። እንደምታዩት አብዛኛው ቪዲዮ እየሰራሁላችሁ ያለሁት እዚሁ ስራ ቦታ ነው። ያው ኪያ ከተገኘች በኋላ አብዛኛውን ሰዓቴን እያሳለፍኩ ያለሁት እዚህም ስለሆነ ነው። ነገር ግን ዛሬ ጭራሽ ያልጠበቅኩት የማይሆን ነገር ማለት at least በቃ ትልልቅ ሰዎች ነን አይደለ? የሰው ልጅ እኮ በሰላም መለየት ይችላል። የግድ መቶ ስለደነፋ ምናምን አይደለም። ማለት ትልልቅ ሰዎች ነን። በቃ በሰላም ተለያይተናል እኮ። መቶ መደንፋት መቶ እንትን ማለት ምናምን አያስፈልግም። አንዳንድ ሰዎች comment ላይ እንደውም በቃ ይቅር በዩና አብራችሁ ሁኑ ምናምን ትላላችሁ እና እኔ ሳልጎዳ ቀርቼ ምናምን ምናምን አይደለም። By the way በቃ ከባድ ነው። ከእሱ ጋር future ማሰብ ምናምን ከባድ ነው። ጭራሽ በቃ እንደዚህ ነው። አንድም ቀን ሰላም ሆኜ መዋልና ማደር አልችልም። እንዴ እሱ ትቶ የሄደውን መቶ ስለተንከባከበ እንዴ ኪያን እኮ ከነ ቶፋ ጋር ምናምን ሽንት ቤት ገብታ ነው እንደዛ ያጠቋት። ጫካ እኮ just cameraman እኮ ነው ያለው። ማንም በሌለበት ቦታ ትቶ ይሄዳል ልጅ ነው። ዛሬ እሱ መቶ ሲንከባከብና የተሻለ ፍቅር ሲሰጥ ሲያይ መቶ ያዙ ልቀቁኝ ምን ማለት ነው? ሲቀጥል እኔ ህፃን ልጅ አይደለሁም። አስቤ ወስኜ የፈለግኩት እኔ እስካሁን ድረስ ከዚህ ጋር ምንም ነገር የለኝም። አዎ ex ኤ ነው አውቃለሁ። ግን በተጎዳሁበት ሰዓት ሰው ባስፈለገኝ ሰዓት ነው የመጣው። ብዙዎቻችሁ comment ላይ accept አድርጊው ምናምን የምትሉ አላችሁ። እኔ እናንተን ብያለሁ፣ ራሴን ልቤን ነው የማዳምጠው። ግን እልህ ውስጥ አትክተተኝ በቃ። እንዴ ይሁን ይሁን ቢሆን የሚቆጨኝ ልጅ አይደለም። ትላንት እኮ ነበረ፣ ትላንት የእሱ ነበርኩኝ። በቃ ባለመግባባት የተለያየን ሰዎች ነን። ግን በሰላም መለያየታችን ዛሬ ላይ በሰላም እንድንገናኝ አድርጎናል። እንዴ የግድ መጨረስ አለብን እንዴ ከአንተ ጋር ለመለያየት? እንዴ እንዴት ነው like በዚህ ዘመን በዚህ generation በጉልበት መተሳሰብ? እኔ ቤተሰቦች like እንዴት እንደሚያስብ አላውቅም። ባሪ እኔ በዚህ ልክ አላውቀውም። ከተወሰነ ጊዜ በኋላ ነው ማንነቱ የተገለጠ ያለው። እንዲህ በቀላሉ እርጉዝ ነኝ ስለው ሮጦ ሄዶ አሁን ሲመጣ ዝም ብዬ የምቀበል አይነት ሴት አይደለሁም። Like እኔ አላውቅም። ምናልባት በእኔ ህይወት ያለፋችሁ ሰዎች ካላችሁ ህመሙ ስሜቱ ምናምን ሊገባችሁ ይችላል። የምሰራበት ቦታ መጥቶ እንዴት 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 አበሻቅጦኝ እንዴት ሆኖ like በጥብጦኝ እንደወጣ እዩት።
ሰሉ ቆይ ግን ምን እያደረግሽ ነው?
ምንድን ነው ምን ሆንኩ?
ማለት ምንድን ነው ማለት?
ምን ማለት ነው?
ምንድን ነው እያደረግሽ ያለሽው?
ሲጀመር ምን ልታደርግ መጣ?
እኮ ምንድን ነው እያደረግሽ ያለሽው ነው?
ኧረ እኔ ስራ ላይ ነኝ። በእናትህ እኔ አሁን
እኔ እኮ ስለ ህይወት ነው እያወራሁሽ ያለሁት አይደል እንዴ?
እኔ እናንተ ጋር ምንም የቀረ ነገር የለም አይደለ? ምንድን ነው የምትፈልገው?
ምንድን ነው የቀረ ነገር የለም የምትይኝ? እንዴት ነው የምታወሪኝ በዚህ ልክ እንዴ?
ስራ ላይ ነኝ። ስራዬን ልጨርስ ቁጭ በል።
እኔ ስለ ህይወት ነው እያወራሁሽ ያለሁት። ስለ በደንብ ቆመሽ አናግሪኝ በስርዓት።
እስቲ በእናትህ ስልክ የተደወለ ነው። እሺ ምንድን ነው? ምንድን ነው?
ምንድን ነው እያደረግሽ ያለሽው?
አትጩ ያለሁት ሲጀምር ስራ ቦታ ነው።
እንደፈለግኩ አብዳለሁኝ እንዴ? እየተነጠቅኩ ያለሁት እኮ ፍቅሬን ነው።
ጥበቃ መጥራት ካለብኝ ጥበቃ ጠርቼ ማስወጣት እችላለሁ።
እኔ ማንም እንደማይነካኝ ታውቂያለሽ አይደለ?
ስራ ቦታ ነው ባርዬ፣ ስርዓት ያዝ እናወራ። መተህ እንደፈለክ የምትደነፋበት ቦታ አይደለም።
እየነገርኩሽ ነው። ማንም አይነካኝም። እኔን ምንም ሊሆን ይችላል። እኔ ደግሞ ስለ ህይወት ነው እያወራሁሽ ያለሁት። በዚህ ልክ እንዴት ነው ምን እየሆንሽ ነው? ቆይ እሱ ዲያስፖራ ስለሆነ ነው።
ስርዓት ያዝ እናውራኝ።
ይኸውልሽ ስርዓት የሚያዘው
ይኸውልህ የተከበርኩበት ሰፈር አታዋርደኝ።
አያገባኝም። እኔ ሰሉ እኔ አያገባኝም።
ጭቅጭቅ አይሰለችም?
ምንም አይሰለቸኝም።
ምን የምፈልገው?
ምን እያደረግሽ ነው አንቺ?
የፈለኩትን ላድርግ። ምን አገባ? ምን አገባ? የፈለኩትን ላድርግ። ምን የሚመለከት ነገር አለ?
ገና ለገና እኔ okay ማለት ስለሆንኩኝ ነው እንደዚህ የምታወሪኝ ነው?
ወይኔ በኢየሱስ
እንደዛ ነው። ምን እያደረግሽ ነው? በዚህ ፍጥነት እንዴት ነው ይህ ልጅ ሆነ ያለው እንዴ? እሺ ጥሩ የድሮ ፍቅረኛሽ ነው። ለምን ይሄ ስሜት ተሰማሽ አልልም።
ስለምን ስሜት ነው የምታወራው?
ምንድን ነው በዚህ ፍጥነት ጭራሽ ሀብል የኔን ሀብል ጥለሽ የእሱን ሀብል የሄድ ሀብል ደግሞ አንቺ ላይ
እንዳነካኝ ባሪ ስርዓት ያዝ። እኔን የመንካት መብት የለህም። ሂድና እዛ የለመድክበት ቦታ ላይ ተሰናዘር። የማልፈልገውን ነገር እንዳደርግ አንተን አትበለኝ። እሺ ስርዓት ያዝ። ጨማለቅ ምንም ድክመት ምናምን የሚባል ነገር የለም።
ድክመት ያንቺ ስለሆንሽ ነው።
ለምን የምትነካኝ?
እንዴት ነው ምንድን ነው እያወራሽኝ ያለሽው?
ለምን የምትነካኝ? ምንድን ነው የምትፈልገው ከእኔ?
ሰሉ እንደዚህ አፍጥነሽ ያወራሽኝ ነው አይደል?
ምን ሆንክ? ምን ተደረግ?
ምንድን ነው እያወራሽ ያለሽው?
ምን አገባ?
እንዴት ነው የማያገባኝ? አንቺ ጉዳይ የአንቺ ጉዳይ ስለሚያገባኝ አይደል እዛ ጫካ ውስጥ ከአንቺ ጋር ዞር የነበረው?
አያገባህም። አያገባህም።
ሲጀመር እየሄድሽበት ያለው መንገድ ልክ አይደለም። በቃ እየነገርኩሽ ነው አይደለ?
ይኸውልህ ልክ ይሁንም አይሁንም አንተ ማማከር አይጠበቅብኝም። ህፃን ልጅ አይደለሁም።
አውቃለሁ።
አውቃለሁ አይደለ? ስለዚህ ፈልጌ አውቄ ነው የማደርገው ምንም ነገር ማለት ነው። ስለዚህ አያገባህም።
አንድ ጊዜ አዳምጪኝ። ይኸውልሽ የኔ ፍቅር እባክሽ አንድ ጊዜ አዳምጪኝ።
የምትጮኸውን ያህል መጮህ አያቅተኝም። በመጀመሪያ በስነ ስርዓት አውራኝ።
አንድ ጊዜ አዳምጪኝ።
እየጮህክ አታውራኝ። ስራ ቦታ ነው ያለሁትኝ።
ሰው ስሜት እየጨነቅሽ እኮ አይደለም።
ለምንድን ነው የምጨነቀው?
እንዴት ነው የማትጨነቂው?
የምጨነቀው ንገረኝ።
ምን አጎደልኩብሽ? ይሄን ያህል
ምን አረክልኝና ነው? እስኪ ምን አጎደልኩብሽ? የሰው ልጅ ትልቁ ፍቅር ላይ ክብር ነው አይደለ? የሰጠኸኝ ፍቅር ክብር አለ ንገረኝ።
ላስብበት ብለሽ አይደል? የተለያየ ነው። ቆይ
መሰንዘር መጣ መያዝ መጣ
እመኚኝ ደግሞ እገድለዋለሁ። እሱን አሳይሻለሁ።
ሙከራ ሞክራት ሞክራት።
ታውቂያለሽ ምን እንደማድረግ እንደምችል።
እስካሁን ድረስ በቶፋ የታገስኩ በቂ ነው። በእኔ ዙሪያ ያለ የመጨረሻውን ቪዲዮ የሰራንበት ስልክን የመለስኩበት ደግመ ማየት ካለብህ ሂድና የው። በእኔ ዙሪያ ካሉ ሰዎች አንዲት ሰው እንዲች ዘለላ ፀጉር ንካ ካሁን በኋላ።
ሰሉ ስለ እሱ ነው እንደዚህ እየሞገትሽኝ ያለሽው አንቺ?
ስለማንም ስለ አዚ አይደለም ነገርኩህ። ካሁን በኋላ ድጋሚ ቶፋንም ይሁን ማንንም በእኔ ዙሪያ ያለን ሰው እንዲች ጫፉን የመንካት መብት የለህም።
ሰሉ እመኝ፣ አንቺን ለሚያስተወኝ ደግሞ አንዳች ኃይል ካለ እሱን ጥሼ መውጣት እንደምችል ማንም የዚህ ምድር ላይ ያለ የትኛውም ኃይል አንቺን አያስቆመኝም።
ሁሉ ነገር በጉልበት አይደረግም።
ሰሉ ለምንድን ነው ማሰብ ያቃተሽ ግን?
ህፃን ልጅ አይደለህም አይደል? ትልቅ ሰው ነህ። እስኪ ነገሮችን በፍቅር በትዕግስት በብልሃት ለማድረግ ሞክር። ሁሌ ዘለህ ጸብ፣ ሁሌ ዘለህ ጸብ። ምን ሰጠኝ?
ሰሉዬ፣ አዳምጪኝ፣ አንድ ጊዜ አዳምጪኝ።
ቆይ ልቀቀኝ፣ ወደዛ
ይኸውልሽ እሺ አዳምጪኝ አንድ አሁን ይኸውልሽ እየሄድሽ ያለሽው በጭንቅላትሽ ነው።
እሺ፣ ምን ላዳምጥ?
በቃ ልብሽ ግን እኔ ነኝ ያለሁት፣ እርግጠኛ ነኝ። ሰሉ ግድ የለሽም፣ እኔ እርግጠኛ ነኝ በዚህ ሰሉ።
የትኛው እንትን የነገረ?
አሁን ይኸውልሽ ጭንቅላትሽ ብዙ ነገር እየነገረሽ ነው፣ እመኚኝ።
ምንም ነገር ባርዬ፣ እባክህን በቃ ነገርኩህ እኮ።
እኔ ሰሉ ተው አትበይኝ። በቃ እኔ አንቺን መተው አልችልም።
እዛ ጫካ ስር ትተሃት የሄድካት ሰሊና እዛው ሂድና ፈልጋት።
አወራን አይደለ እንዴ ስለሱ?
ያቺ የምትንሰፈልስፍልህ ሰሊና፣ ያቺ ለአንተ ስትል ዋጋ የምትከፍለው ሰሊና ምናምን የለችም። ያቺ እንደፈለክ እያበሻቀጥካት ስርስር የምትለው ሰሊና የለችም፣ ሞታለች። ስለዚህ
ምን እያደረግሽ ነው ግን? በእግዚአብሔር ምን እስቲ የምትናገሪው ነገር እወቂ እስቲ።
ምን አደረኩ?
እየተናገርሽኝ ያለሽው ግን ታውቀሻል።
አረግሽኝ በል ይሄን አረግሽኝ በል።
አንቺን ከማጣት በላይ ምን መሆን አለ?
ፈልገህ ነው እኮ።
አልፈልገውም። Okay ድክመቴን ስለነገርኩሽ ነው ሰሉ።
ምንድን ነው ድክመትህ?
እያንዳንዱ ነገር ነግሬሻለሁ ስለኔ የተፈጠረውን ነገር።
ምን ነገርከኝ? እስኪ ንገረኝ።
አረገዝኩ አልሽኝ፣ ከእኔ እንደማይፈጠር አወቅኩኝ። ስሞግትሽ ጭራሽ አንተ ስለማትወደኝ ነው ብለሽ ሌላ ነገር አወራሽ። እሺ አልኩኝ።
ሰው እኮ ማለት ነው ይኸውልህ፣ አንደኛ አንተ በእምነት ጠንካራ ሰው ነህ አይደለም? በጣም ብዙ ሰዎች ሳምንት አንድ ወር ምናምን ልትሞቱ ቀራችሁ ተብሎ እስካሁን በህይወት የሚኖሩ ሰዎች አሉ። የሚያኖርም የሚገልም አንድ ፈጣሪ ነው አይደለም?
አምናለሁ። እሱን።
አንድ ዶክተር ምናልባት የተሳሳተ ውጤት ሰጥቶስ ቢሆን ሲቀጥል አማክረኸኛል።
እኔ ስለሱ እየነገርኩሽ አይደለም።
እኔ የቅርብ ሰው ከሆንኩኝ አይ ችግር ስላለብኝ ነው እና ደብቀህ አግብተኸኝ ምናምን ከዛ እንትን እምቢ ሲል ልትነግረኝ ነው ያሰብከው?
ምን ብዬ ነው የማማክርሽ እንደዚህ አይነት ጉዳይ? እንዴ ምን ችግር አለው? ያኔስ ቢሆን
ከወደዱም ከነገሩም አልቀረ ከነ ምናምን ነው። ሲቀጥል ማለት ነው ብሆን እንኳን መረዳት ከቻልክ ከኔ አይደለም ከቶፋ ትማር ነበር። ወንድሜ ሆኖ ዘለ ሄደ ሰንዝራበት የእሱ ምንም በማያውቀው ነገር አዎ የኔ ነው አለ። ገመና የሚሸፈነው እንደዚህ ነው። እሺ ከትቶ በመሄድ አይደለም።
ይኸውልሽ ከቶፋ ጋር ያለውን ነገር ጨርሰናል አይደል? አሁን ከመጣው ሰውዬ ጋር ግን እመኚኝ አንላቀቅም።
የኔ አባት አየኸው አይደለም? ያንተ ልጅ ነው እንኳን ብሎ አምኖ ላሳድግ ብሎ ነው የመጣው።
አያገባኝም።
አይተኸዋል?
አያገባኝም። ሰሉ በዚህ ፍጥነት ግን እየሄድሽ ያለው ነገር ልክ አይደለም።
አለመሆኔን እንኳን ስነግረው አስወርጄ መስሎት ምን ያህል እንደተቆጣኝ። የሰውን ልጅ እንኳን እንደራስ አድርጎ ሰው ያሳድጋል።
ሰሉ እኔ እንደምናደር ታውቂያለሽ።
ሲገባ ማለት ነው።
ሆን ብለሽ እያናደርሽኝ ነው። ያንን ነገር እየተጠቀምሽበት ነው። እርግጠኛ ሆኜ የምነግርሽ ነገር
አንተ ምላስህ ላይ ነው ያንተ ፍቅር ያለው። ትመጣለህ፣ ዘራፍ ትላለህ፣ ያዙ ሊቀቁኝ ትላለህ፣ ትሄዳለህ።
እንደዚህ መሆኑ ለአንቺ እንጂ ለማን ሆኜ አውቃለሁ? ካዳ እስቲ ንገሪኝ፣ እስቲ ለማን ሆኜ አውቃለሁ?
ለእኔም እኮ ፍቅርን አላየሁትም።
ሰሉ መች እንዳሳየሽ ሰጠሽኝ፣ እየገፋሽኝ እኮ ነው።
በየት በኩል?
ሰሉ ትናንትና የመጣ ሰውዬ እኮ ነው እጅሽን ይዞ እያወራ ያለው። እኔ እኮ ሳሳለሁ እጅሽን ለመንካት።
እጄን አይደለም እግሬን ለምን አይዝም? መብቱ ነው።
ሰሉ በማርያም እንዴት ነው የምትናገሪኝ እንደዚህ?
እንደፈለገ
ማለት እንደፈለገ
እንደፈለገ። ከአዚ ጋር እስካሁን ድረስ ምንም አይነት ግንኙነት እንደሌለኝ እሱም እኔ ፈጣሪ ቤተሰቦቻችን የሚያውቃሉ።
እኔ ኖረሽም አልኖረሽም ከዚህ በኋላ አያስፈልግም።
አንተ
በቃ ሰው እንድገል እስር ቤት እንድበሰብስ ነው የምትፈልጊው?
አትዛት። እሱም ወንድ ነው። እሺ ወንድ ነው።
ታውቂኛለሽ፣ እኔ ሰሉ ታውቂኛለሽ ምን ማድረግ እንደምችል።
ምንም ያልጎደለው ለዛውም ቅን ልብ ያለው ለዛውም ቻይ።
Okay፣ እኔን እየፈረድሽብኝ ነው።
እኔ በማድረገው መንገድ ሁሉ ከስር ስር እያለ የሚደግፈኝ ወንድ ታውቃለህ።
በዚህ ልክ ለአንቺ ጥሩ ሲሆን ራሱ የምጠረጥሪው ነገር የለም። እዚህ ሰሉ ትናንትና ሰሉ እንዴት እንደተጋረደብሽ እኮ አላውቅም።
ምንድን ነው የምጠረጥረው? ምን ምን ልጠርጥረው? ሰው ባስፈልገኝ ሰዓት ፈጣሪ የላከልኝ ሰው ነው። አይገርምም? እንዲህ ነው ሁሉም ሰው የጣሉትን ሲያነሱበት እኮ አይወድም። ለዛ ነው አንተ
እኔ መች ጥዬሽ ነው እንዴ ሰሉ፣ መች ጥዬሽ ነው? ያንተ ያለው ነገር ያንተ ነው ስትይኝ እንዴት ነው ጥዬ የማልሄደው?
አየህ፣ እሱ አንተ ያንተ ያልሆነ ነገር ያንተ ነው እያልኩ ጥለህ ሄድክ አይደለ? እሱ ግን የእሱ ያልሆነውን ነገር ለመቀበል ነው የመጣው። ትልቅ ልዩነት
እሱ ቀደመ ፍቅሩ ስለወደቀበት ነው እንደዛ እያደረገ ያለው። ሰሉ አሁን ይኸውልሽ አንሟገት እባክሽ። እኔ ፍቅር
አሁን ምንድን ነው የፈለከው? በመጀመሪያ ደረጃ ማለት ነው ይኸውልህ ባርዬ፣ በየሄድኩበት እየተከተልከኝ በሰው ይሄ ሰው ባለበት ቦታ የምታሳጣኝን ነገር አቁም። ተከበር በቃ እንደ ወንድ።
አልችልም ሰሉ።
እንደ አልችልም ማለት
እንደዛ እንዳደርግሽ ከፈለግሽ ምደውልሽን ስልክ አንሺ።
አያነሳም። በፈለኩ ሰዓት ነው የማነሳው።
እንደዛ ከሆነ
ሲጀመር እኔ እናንተ አሁን ምንም አይደለንም።
እኔ ይኸውልሽ አሁንም ቢሆን እዚህ ስራ ቦታችን መበጥበጥ አልፈልግም። እንበጠብጥ ካልሽኝ ግን ከዚህ በላይ በጠብጠዋለሁ።
ጨረስክ እኮ በጥብጠህ ጨረስክ። የተከበርኩበት ሰፈር ላይ ይኸው አዋረድከኝ። ምን ቀረ? ምን ቀረ ንገረኝ።
በእግዚአብሔር በቃ እንደዛ አይደለም።
ራስህን ብቻ ነው የምታዳምጠው። ሌላ ምናምን። አሁን ደግሞ መሀን መሆን ስለመሆን የነገርከኝ እኮ ትናንት ከትላንት ወዲያ ነው አይደለ እንዴ?
ምን ብዬ እንደነገርሽ የምትፈልጊ ይሄንን?
እኔ አንተን መውለድ ትችላለህ መውለድ አትችልም ብዬ ነው አስመርምሬ ነው የጠበስኩ።
እንደዛ አይደለም።
የነገርኩት ለዛ ነው።
ሰሉ ምን ብዬ ነው የምነግርሽ? እንደዚህ ነገር ይነገራል እንደዚህ ነገር?
መጀመሪያ የሚቀድመው ፍቅር ነው።
ሰሉ እኔም እኮ ከመታሽኝ በኋላ ነው እንደዚህ እንደሆንኩ ያወቅኩት።
ክብር ነው። መጀመሪያ ሴት ልጅን አክብር። ዝም ብለህ ወደድኩ፣ ያዙ ልቀቁኝ፣ አፈቀርኩ እንደዚህ ምናምን እንትና አትንካብኝ፣ ቶፋ አይንካብኝ፣ አዚ አይንካብኝ፣ ቅብጥርሴ ምናምን ነገ በሴት ትቀናለህ አንተ።
ግን በእግዚአብሔር እኔ ማንም ስለ ጾታው አይደለም ማንም እንዲነካብኝ አልፈልግም። አይደለም በዚህ ልክ እጅ ልጅ እንድትያያዥ አልፈልግም።
ማንም አይደለም። ይኸውልህ አንተም እኔን የመንካት መብት የለህም አሁን ላይ ማንም ቅብጥርሴ ምናምን የምትለውን አይደለም።
ጊዜ የሚፈታው ነገር ነው።
ስራ ቦታ መተህ ያዙ ልቀቁኝ የማለት መብት የለህም። ባርዬ ስላሳለፍናቸው መልካም ጊዜያቶች ብዬ አልፈሃለሁ እንጂ አንድ ስልክ መደወል ነው። ጥበቃ እየጎተተ ያስወጣሃል። ሌላ ነገር አለ።
የትኛውም ኃይል እኔን አንቺን መንካት አይችልም፣ እኔን መንካት አይችልም። የምሬን ነው። ለምን የማትረጂኝ?
የምትስለው
የትኛውንም ይሁን ሰሉ
ራስን በምን ልክ ነው የምትስለው? አንድ ተራ ዜጋ ነህ። የሰው ንግድ ቦታ መጥቶ በመበጥበጥ ትበሰብሳታለህ ስትፈልግ። በቃ ሌላ ነገር እንዳስብ አታድርገኝ አንተ።
በዚህ ልክ አታውሪ ሰሉ።
ሲቀጥል አዚ መብቱ ነው። እስካሁን ምንም አይደለም አይደለ? ከአሁን በኋላ ስፈልግ እሆናለሁ።
ስለዚህ እንዲሞት ፈቅደልሻታል ማለት ነው።
ወንድ ነህ። እንዲች እንዲች
እሱን ታውቂያለሽ። ለወንድምሽ አልተመለስኩኝ፣ ሌላ ለባዳውማ ምን ያህል እንደሚጨክን ታውቂያለሽ።
ሞክርና ሞክርና ምን ማድረግ እንደሚችል ታየዋለህ። ልጁ
እያስገደድሽኝ ነው እንዳረግ አትፈልጊውም?
እንዲህ አይነት እሱ እንዲህ አይነት
አብረሽም ትቆይ አትፈልጊም ከእሱ ጋር?
እና እያመቻቸህልኝ ነው አብሬው እንድቆይ።
እንደዛ አይደለም። ከቻለ ሰርጋችን ላይ ይጠራል።
ማን ወይ መድኃኒዓለም!
ምንድን ነው እያደረግሽ ያለሽው ግን ሰሉ? በእግዚአብሔር ግን እስቲ ንገሪኝ፣ ምንድን ነው?
ሰርጋችን ላይ ይጠራል።
እስቲ ያኔን እያየሽ አውሪኝ እስቲ ሰሉ።
ቆንጆ ነው። ቆንጆ ሀሳብ ነው ያለን አንተ።
ሰሉ
ደፋር ነው በጣም።
ሳምንሽኝ እኮ በእግዚአብሔር እንደምናደድ አውቅሽ። በአንቺ ጉዳይ sensitive ስለሆንኩ ስለምታውቂ ነው አይደል እንደዚህ እያደረግሽኝ ያለሽው?
ምንም እያረኩ አይደለም ባርዬ፣ በቃ እረፍ፣ ክብርህን ጠብቅ፣ አትምጣ በዚህ ዙሪያ። ስራ ቦታ ከቻልክ ከዚህ በኋላ እኔ ስራ ቦታ ለአንተ ስል ስራ ቦታ ልቀይር።
ለምን ትቀይራለሽ?
ስል ስራ ላቁም?
ለምን ደግሞ አትረጂኝ? እሺ ለምን ጊዜ ሰተሽ አታውሪኝም?
በቃ መተህ የምትደነፋውን ነገር አወራሁህ እኮ አወራሁህ፣ ጨረስን እኔ እናንተ።
እሺ በዚህ ፍጥነት እንደዚህ እየሆነ ያለው ምንድን ነው? እሺ እኔን ለማስቀናት እየሞከርሽ ነው?
ለምንድን ነው አንተን እያስቀናው?
እሺ የእውነት ከሆነ ምንድን ነው ካዲያ?
ምን አረገ? ምን አረገ ንገረኝ። ምን አረገ?
እስኪ ምን አላደረገም?
በቃ ስለነበረው ነገር ደስ አለው፣ ሸለመኝ፣ በርቺ ብሎ አለቀ። ሌላ ምን አረገ? ምን አረገ?
ስለ ወደፊት ተስፋ እያወራ እኮ ነው።
ንገረኝ። መብቱ ነው ያውራ።
እንዴት?
ፍላጎቱ ነው። ነገርኩህ እኮ እስካሁን ድረስ ከአዚ ጋር ፈጣሪ በሚያውቀው ምንም ነገር የለኝም። ከአሁን በኋላ ግን ከፈለግኩኝ አንተ እንድትፈቅድልኝ አልጠብቅም። መብቴ ነው፣ መብቴ ነው።
የአንቺ መብት ሊሆን ይችላል። እኔ ግን አልፈቅድልሽም እያልኩሽ ነው። ሰሉ አሁን እያወራሽኝ ያለሽው
አያገባህም። የአንተ ፍቃድ አይደለም፣ የአንተ ፍቃድ አይደለም። የእናትና አባት ፍቃድ የምጠብቅበት ሰዓት ላይ አይደለም ያለሁት።
አሁን እያወራሽው
ሲቀጥል ደግሞ እንደ ቅድሙ ልትታገለኝ እንዳትሞክር እሺ። ማድረግ የማልፈልገውን ነገር እንዳደርግ አታስገድደኝ።
ሰሉዬ ምንም እንደማድረግ እንደምችል አውቃለሁ። እኔም አንቺን መጥፎ ነገር ማድረግ አልችልም። እንኳን መንካት።
እንዳትታገለኝ በቃ እንደ ቅድሙ ሌላ ነገር ለማድረግ እንዳትሞክር። አይደለም አይደለም ወርቅ ስፈልግ ጨርቅ ለምን አላስርም?
እያስፈራራሽኝ ነው ሰሉ።
አይመለከትም።
እኮ እያስፈራራሽኝ ነው ሰሉ።
ይኸውልህ ነገርኩህ ባርዬ። ከዛ ሲቀጥል ደግሞ አዚ ላይ የሆነ ነገር አደርጋለሁ ብለህ እንዳታስብ።
ያን ካሰብሽ ቀላል እኮ ነው።
እመነኝ ባርዬ። አዚ ላይ የሆነች ነገር እንደዚች ደረሰች ብለህ አስብ። እስከዛሬ ድረስ ዝም ብያለሁ አይደለ? ቶፋን ቢሆን ከአሁን በኋላ አይምርህም። እሺ ገባ? በቃ ይበቃል፣ ትዕግስታችን ይበቃል።
አሃ።
አንተ አዚን አንድ ነገር አድርገው እህትህን ዘልዝዬ ነው ማመጣልህ። እሺ ስርዓትህን ያዝ።
ሰሉዬ ታውቂያለሽ፣ ምንም እኔ እንጃ።
በቃ እናያለን፣ እሱ እናያለን አልኩት። ለአንተም ለእህትህም አልመለስም። ስለዚህ እኔ ዙሪያ ላይ ላሉ ሰዎች አያገባህም። እኔ ህፃን አይደለሁም። ማንም የሚመርጥልኝ ይሄን አድርጊ አታድርጊ ልትለኝ አትችልም።
ሰሉ ከፍቅር ወደ ጠላትነት እየዞርን ነው ማለት ነው።
የምታደርገው ነገር ወደ ፍቅር አይመልስም።
እንደዚህ አፍጥጠሽ እያወራሽ እንደዚህ አይኔን እያየሽ ልትመጪ ነው ማለት ነው።
ወደ ፍቅር አይመልስም። በቃ ተወኝ፣ ተወኝ። አንተ እሱን ከነካህ አንተን አይደለም እህትህን አልምርም እያልኩ ነው።
በጣም ነው የማመሰግነው ሰሉዬ፣ በእውነት በጣም ነው የማመሰግነው።
ይገባኛል።
እኔ አፈቅራታለሁ ብዬ ማስባትን ዛሬ ስለ ጸብ እያወራሽኝ ነው አይደል?
በቃ ስለ ምን እያደረክ ነው አንተ? እገልልሻለሁ እያልከኝ እኮ ነው። ምን እያልክ ነው? ምን እያልክ ነው?
ሰሉ ምን እያደረግሽ ነው አንቺ?
ንገረኝ። ወይኔ ምንም ላርግ አልኩ ባርዬ።
ምን እያደረግሽ ነው ንገሪኝ። እኔና አንቺ ስላልተስማማን እኮ ነው እንጂ አውቃለሁ፣ ልብሽ እኮ እኔ ጋር ነው ያለው።
ባርዬ ነገርኩ። ትላንትና ያለችዋ ሰሊና የለችም ዛሬ። እሷን እዛ ሂድና ጫካ ፈልጋት።
ሰሉ፣ ይኸውልሽ።
ሲቀጥል በእኔ ዙሪያ ያለ ሰው አማርኛ ነው አይደል የምንሰማው የምንደማመጠው? አማርኛ ሌላ ቋንቋ አለ? በሌላ ቋንቋ ልንገርህ። በቃ አማርኛ ነው እያወራን ያለ ነው አይደለ? በእኔ ዙሪያ ያለን ሰው ማንንም መንካት አትችልም። በቃ እረፍ። ያ ጊዜ የህፃን እቃቃ ጨዋታን አቁም። እንደ ትልቅ ሰው ጭንቅላትን ተጠቀም፣ አይምሮን ተጠቀም። እዚህ ጋር ብረት ስለገፋና ስላበጥክ ሁሉንም ሰው በእንትን በጡንቻ ምናምን እንትን ምትል እንዳይመስልህ። ሲቀጥል ህግ ያለበት ሀገር ላይ ነው። መግባት ካለበት ትገባለህ። ወንድ ነህ አልኩህ እኮ ወንድ ነህ። ሲጀመር የሌላ ሀገር ዜግነት ያለው ልጅ ነው። እሺ እንደ ቶፋ እዚህ ትንሹ ፖሊስ ጣቢያ ምናምን ገብተህ የምትበሰብስ እንዳይመስልህ።
ብር አለው እያልሽ እዛ እየደለለሽ ነው ማለት ነው።
ወንድ ነህ አልኩህ። ዜግነቱ የሌላ ሀገር ነው። ስትነካው እሱን ስትነካው የሚከስህ አካል የኢትዮጵያ እንትን አይደለም። እሺ ከዛ ታየዋለህ።
እኔ አንቺን አጥቼ ምንም ገደል ልግባ። አንቺን ከማጣት ያ እስር ቤት ይሻለኛል። ያ እስር ቤት ይሞቀኛል አንቺን ካጣሁ። ሰሉ እባክሽን ይኸውልሽ፣ እባክሽ እንደዚህ አትክፊኝ ይኸውልሽ አዳምጪ።
አትንካኝ፣ አትንካኝ፣ አትንካኝ። ምንም ነገር እንዳልተፈጠረ እንትን አትበል። አትንካኝ። በቃ ይኸውልህ እኔን በኃይል በጉልበት በምናምን አትችልም።
ሰሉ፣
ከአንተ የባሰ እልህኛ ነኝ።
እሺ አውቃለሁ።
ገባ?
በቃ አንዴ እንረጋጋ።
አንተ የምታደርገውን ነገር በሙሉ ማድረግ እችላለሁ። በቃ ስርዓት ያዝ።
ከእኔ በላይ ማድረግ እንደምችል አውቃለሁ።
አያገባህም። ህፃን ልጅ አይደለሁም። ማድረግ የምፈልግ እንደውም የባሰ ሌላ ነገር እንዳደርግ አታስገድደኝ። ምንም አላረገም ይሄ ልጅ ምን አረገ?
እኔና አንቺ አብረን ከሆንን ጠላትነትም አብረን ይመቸኛል። ከአንቺ ጋር ምን ያላደረገዋል?
ምን አረገ? ምን አረገ? ምን አረገ?
አንቺ እየደለለሽ እኮ ነው።
ነካ። አንተ ያለህበት መጣ።
አንቺ ነካ ማለት እኮ እኔ ነካ ማለት ነው።
እኔ ህፃን ልጅ ነኝ? በከረሜላና በምናምን የምደለለው ህፃን ልጅ ነኝ ወይስ ገና ለገና ብሩን ልመልስለት ስላልፈልግም ስላለ ቆረቆረ እሱ?
እንዴት አይቆረቁረኝም? ለምን የምትቀቢው ሲጀምር? አንቺ የብር ችግር ያለብሽ ሰው ነሽ እንዴ? ግን
አዎ እየረዳኝ ነው። በጣም ቸግሮኝ ነበር።
ሰሉ እባክሽን እንዲሰማኝ እያደረግሽ ነው። እባክሽን በቃ ረጋ ብለሽ አውሪ።
ብሩ ለምን ትቀበያለሽ ያልከው ኪያን ፍለጋ መሰለኝ ብሩ የሰጠኝ አይደል?
በቃ ሰጠሻ ተገኘቻል፣ መልሽለት።
አንተ ስላልከኝ አይደለም እኮ።
ሰሉ እኔ ቀጣይ የሚመጣውን ነገር አውቀዋለሁኝ። ይሄ ልጅ ዛሬ ብር ሰጠሽ፣ ነገ አፈቅርሻለሁ ቢልሽ እሺ ልትይው ነው?
ነው በብር የምገዛ ሴት ነኝ።
እኔ ትገዣለሽ እያልኩ አይደል፣ መንገዱ ግን ልክ አይደለም እያልኩሽ ነው።
ለሰው ልጅ ትልቁ ነገር ገንዘብ ሳይሆን ፍቅርና ክብር ነው። አይተኸዋል፣ ቪዲዮን አይተኸዋል። ጎንበስ ብሎ ጫማዬን እንኳን ሳይሰስት እንዴት እንደሚያስር።
እኔ ስለ ጫማሽ አይደለም፣ እኔ እግርሽን ቢሆን አጥባለሁኝ።
ምን ያህል ክብር እንዳለው።
ሰሉ ለምን competition ውስጥ ትገቢያለሽ ከኔ ጋር?
አላረኩትም። Still ነው እኔና እሱ ጋር ምንም አይነት ነገር የለም፣ አልተፈጠረም። ግን ቢፈጠር የሚጸጽተኝ አይነት ልጅ አይደለም። ገባ? አንተ ትተህ በሄድክበት ሰዓት፣ አንተ ረግጣ በሄድክበት ሰዓት እኔ ያለሁሽ ብሎ የመጣ ልጅ ነው። በኪያ ጉዳይ ስሰቃይ ከስር የነበረ ልጅ ነው። ገባ ወይስ እንዳንተ የግድ ጫካ ለጫካ አብሮኝ ስላልፈለገ ነው? ሲቀጥል ደግሞ ጫካ ላይ ሄደ ስለፈለግ ልክ እንደ ትልቅ ነገር ባለፈው ሰው ታውቃታለህ እኮ ኪያን አይደለም?
በአንቺ
ከሱ ይልቅ በእኔ በኩል አንተ ታውቅ። እሱ እኮ አንድ ቀን ቁጭ ብሎ ሻይ ቡና ብሎ አያውቅም ከእሷ ጋር። አንተ ግን በደንብ ታውቃታለህ ኪያን።
እኔ ጀርባውን አውቀዋለሁ። ሌላ ዓላማ ስላለው ነው።
እንኳን
እንደ እኔ ደግሞ አንቺ የሚያሳጣኝ ነገር አልፈልግም።
የት ታውቀዋለህ አንተ አዚን?
አላውቀውም፣ ማወቅም አልፈልግም።
በአካል
በጣም ይገርምሻል። ደግሞ እነግርሻለሁ።
ጀርባውን ምን የት ደርሰህበት ነው የምታውቀው ጀርባውን?
እኔ ይኸውልሽ ከእሱ ጋር ቢሆን አልጨረስኩም። የምር እንዲሞት ከፈለግሽ ከእሱ ጋር ታይ።
ወይኔ ነገርኩህ ባርዬ አዚ
ሰሉዬ ይኸውልሽ አንድ ነገር አዳምጪኝ። ባርዬ ስትይ ራሱ እኮ ፍቅር አለ ውስጥሽ ላይ። ለምንድን ነው ነገር መቀበል ማትችይው?
አዚ ላይ እንዲች እንዲች ጭረት ላገኝና አንተን አይደለም እህትህን ከዛ ያኔ እንዴት feel ማድረግ እንዳለብህ ይገባል።
ሰሉዬ ታውቂያለሽ፣ ለወንድምሽ አልተመለስኩም እንኳን ለዚህ ተራ ሰው የሰማሽ ነው አይደል?
ገባ? ተራ አይደለም፣
የምሬ ነው፣ ተራ ነው። እሱን ደግሞ አሳይሻለሁ።
እውነት ተራ አይደለም።
በእጄ እንዲሞት ፈልገሽ ከሆነ አንቺን ከኔ ቀማር እስር ቤት እንድገባልሽ ከሆነ
የሚያረግ ልጅ አያወራም። By the way የሚያረግ ወንድ አያወራም። ሲቀጥል አንተ እሱ ላይ የሆነ ነገር ስታረግ እኔ ዝም ብዬ አልመለከትም። አንተን አይደለም ቤተሰብህን አልኩ። ገባ?
ያ ማለት እንደማች ያውቃለሁኝ።
ይሄ ልጅ አልደረሰብህም።
እኔ አንቺ ላይ ከደረሰ እኔ ላይ ደረሰ እኮ እንዴት ነው ያልታየሽ ግን?
አያገባህም፣ አያገባህም፣ አያገባህም።
ምንድን ነው የጋረደብሽ ነገር ሰሉ? እስቲ ነቃ በይ እስቲ ሰሉዬ፣ እስቲ ቀና በይኝ እስቲ በእግዚአብሔር።
አትንካኝ።
በዚህ ልክ እየተጸየፍሽ ነው ማለት ነው?
አዎ፣ በጣም በጣም።
ጥሩ።
በጣም።
አሁን እዚህ ስራ ቦታሽ ነው አልበጠብጠው።
አይደል? በጣም አልበጠበጥከኝም።
የምሬን ነው።
ከቻልክ ማለት ነው። ችግር የለም። አሁን ብቻ ውጣ። ቀላል ነው እኮ ሪፖርት ማድረግ።
ውጣ ብለሽኝ አይደለም ውጣው። ስራሽ ቦታሽ ነው አልበጠብጥሽ።
አይደል?
ሁሉም ሰው እዚህ ጋር እያየ ነው።
ህዝብን የተሰበሰበው እድሜ ላንተ፣ እድሜ ላንተ፣ እድሜ ላንተ፣ እድሜ ላንተ፣ እድሜ ላንተ።
ችግር የለውም። ችግር የለውም።
የምሰራበት ቦታ ድረስ መተህ ተዋርደህ አዋረድከኝ።
ሰሉ።
የስራህን ይስጥ።
አሁን ሰው ተሰብስቧል።
ሁሌ ከአንተ ጋር መዋረድ፣ አንድ ቀን ሰላም የለም ከአንተ ጋር። አንድ ቀን፣ አንድ ቀን በፍቅር በሰላም አሳልፈን አናውቅም።
እሺ፣ እዚህ አልበጠብጥም ሰሉ።
ሁሌ ጭቅጭቅ፣ ሁሌ ጸብ። አልበጠብጥም። የምትፈልገውን አድርገህ ጨርሰሃል። ሂድ በቃ።
ከአንቺ ጋር እንደዚህ አንላቀቅም። ነግሬሻለሁ። ስለ አዚም ቢሆን አልጨረስኩም።
ምንም ነው ነገርኩ ነገርኩ ነገርኩ።
ደግሞ ስሙን ጠራሁት።
አዚ ላይ ዝንብ ማለት ነው